ነይ አትጨናነቂ እሺ አንቺ። እንዳታቆመው፣ እንዳታቆመው፣ ንዳው፣ እንዳታቆመው፣ ሹፌር እንዳታቆመው ብያለሁ።
ወይኔ ዘጋበት መንገድ፣ ወይኔ ዘጋበት።
እንዳታቆመው እያልኩ አይደል እንዴ? በእናትህ በእናትህ አንተ ምንድን ነው?
ወይኔ።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር ይመስገን ደህና ነን። ያው ባለፈው አይታችኋል እና ምስጌ ትንሱን ወስዷታል በሽጉጥ ምናምን አስፈራርቶ ማለት ነው። እና ምንም እኛ እኔና አላዛር ያላረግነውን ጥረት የለም። እሱን ለመንን ለመንን፣ ጭራሽ እግሩ እንኳን ድረስ ተንበርክከን ነው የለመንነው ማለት ነው። ግን አይሆንም ብሎ ወስዷታል። እና ያው አክስቴ ናት የሰጠችውም። አክስቴ በሱ ላይ እምነት ጥላም ስለሆነ ለሱ የሰጠችው፣ እስቲ እሷን ደግሞ እንትን ሲል እሷን ደግሞ ሲያይ ምናልባት የሚሰጠን ነገር ከሆነ እንግዲህ ይዘናት እንሄዳለን ብዬ አስባለሁ ማለት ነው። አክስት ያው ወስዷታል። እኔ ጋር ነበረች። አንቺ ለእኔ አደራ ሰጥተሽኝ ነበር። እኔም ደግሞ አደራዬን በሚገባ በቻልኩት አቅም እያስተካከልኩኝ ነበር። ግን ያው መጥቶ አላዛርም ባለበት ያልሆነ ትዕይንት አሳይቶ ወስዷታል። አሁን ያው የእሱን ቤት አውቀዋለሁ። እሱን ቤት ይዤሽ ነው የመጣሁትኝ።
እሺ።
እሱን ቤት ይዤሽ ነው የመጣሁትኝ እና ያው አንቺም ደግሞ ለሱ መስጠት አልነበረብሽም። እንዴት አትይም? እንደዚህ አይነት ኃይል የሚጠቀም ሰው፣ እንደዚህ በጉልበቱ የሚያስብ ሰው፣ አንድን ሰው የሆነ ሁሉ ነገሩን አውቀሽ ነው መስጠት የነበረብሽ። እዚህ ጋር አንቺም ጋር ጥፋት አለ እና አሁን ወስዷታል። እንግዲህ ትላንትና ነው የወሰዳት። የሁሉ ሰዓት ምን ትሁን፣ ምን ይፈጠር፣ ምን እንደተፈጠረ የምናውቀው ነገር የለም። ምን እንደተፈጠረ የምናውቀው ነገር የለም። ገብቶሻል? አንቺ እንግዲህ ከማንም ከምንም ብለሽ ለሱ ፈቅደሽ የልብ ልብ እንዲሰማው አድርገሻል። ለምንም እንደዛ እንዳረግሽ እኔ አላቅም። እንደዚህ ይሄን ያክልም መንገድ ለምን እንደተጓሽ ምንም አውቀው ነገር የለም እኔ ማለት ነው። ከማንም በላይ እምነት ጥለሽበታል። እንግዲህ እምነቱ ያጎላል አያጎልም የሚለው እሱ እግዚአብሔር የሚያውቀው ነገር ነው። አሁን እሱ ሰፈር ነው ያለሁትኝ እና እስቲ አንቺን አይቶ እንትን የሚል ነገር ከሆነ ይሰጠናል፣ አይም ደግሞ ካለ ያው ላይሰጠን ይችላል ማለት ነው። ይሄንን ነገር አምነሽበት ነው እንትን የሰጠሽው?
አዎ። አዎ።
ለምን?
እኔ እንዴ ሌላ ሰው ለማላውቀው ሰው ከምሰጥ ለሱ ሰጥቼዋለሁ።
እንግዲህ እኔ ብዙ ግልጽ ያልሆነልኝ ነገር አለ፣ ግን ደግሞ እኔ ጋር ብቻ አንቺ እኔ አሁን ከእኔ ጋር አሁን አንቺ ጋር ሆና ቢወስዳት እኔ አንቺንም እንዲህ አልከተልሽም ነበር። እኔ ጋር ሆኖ ለእኔ አደራ ሰተሽ ስለወሰዳት ነው ይሄንንም ደግሞ አስፈርቶኝ አሳስቦኝ ከአንቺ ጋር የመጣሁት ማለት ነው።
እኔ ግን አምኜ ነበር የሰጠሁት። እንደዚህ ማድረግ እንትን
አልነበረበትም። እምነት ከጣልሽበት በኋላ።
አዎ፣ እንደዚህ ያደርጋልም አላልኩም። እንደዚህም ሊያደርግ እንትን አይደለም።
እሱ ደግሞ ኃይል ነገር ተጠቀመና ያው ወስዷታል። ይሄንን ታውቂያለሽ።
አዎ።
እንዲህ ማድረግ አልነበረበትም።
አልነበረበትም።
አዎ አክስቴ፣ እኔ አንቺ ላይ በጣም ነው የተናደድኩት፣ በጣም ማለት ነው የእውነት ለመናገር ምክንያቱም ማድረግ የሌለብሽን ነገር ነው ያደረግሽው።
እንደዚህ ያደርጋል አላልኩም እኔ።
እንዴ መጠርጠር ነበረብሽ። ጭራሽ እኛ ላይ እኮ መሳሪያ ነው የደቀነብን።
እንደዚህ ያደርጋል አለ
እንዴ ልጅ እንግዳ ነው፣ በሰው ሀገር ቢገለውስ ክስት እኔ ይሄ
እንደዚህ ማድረግ አልነበረበትም። አሁን እንሂድና እስቲ የነበረውን እናያለን። እኔ የማደርገውን አውቃለሁ።
ግን ለሌላ ጊዜ ትምህርት እንድትማሪ እፈልጋለሁ። እኔ አሁን ከአንቺ ጋር ምክንያቱም ወደሽ ፈቅደሽ ለሱ ነው የሰጠሽው። ከአንቺ ጋር እኔ አልመጣም ነበር። ምንድነው አሁን ያስመጣኝም ነገር እኔ ጋር ለእኔ አደራ ብለሽ እኔ ቤት መጥቶ ስለወሰዳት ነው።
በቃ
ሌላ ነገሩን አንቺ ራስሽ ትወጪው ነው። እሺ ነይ እንሂድ። ይህ ነው በሩ።
እሺ በላ እንኳ። ፈጣሪስ ምንድን ነው? ነግሮ ነው።
ቤት የለውም እንዴ?
አንተ ልጄ እዚህ ለምን መጣህ? ለምንድን ነው የመጣኸው?
አይ ከሷ ቦታ የተሻለ ይሆናል ብዬ ነው ማዘር።
አይ በጉልበት ማምጣት የለብህም እንዴ፣ በጉልበት ማምጣት የለብህም። ምን አሁን ጥራታ።
እሺ ማዘር፣ እሺ እጠራታለሁ። ይረጋጉ ማዘር።
እንዴት ነው የምትረጋጋው?
እንዴት ነው የምረጋጋው?
እምነት ጥላብህ
ታግታታለህ እንዴ?
አግቻት አይደለም ማዘር።
አይ እንደዚህ አልሰጠኸውም። እኔ እንደዚህ አይነት አልሰጠኸውም።
ማዘር ይረጋጉ። እንደዛ አይደለም፣ አግቻት አይደለም። እኔ ከሷ ጋር
አምኜ ሰጠኸው። እንደዚህ ማድረግ የለብህም።
ከሷ ጋር እኔ ጋር ይሻላል ብዬ ነው።
እንዴት ነው አንተ ጋር ይሻላል?
ሰሞኑ እየተፈጠረ ያለውን ነገር ስላላዩ ነው ማዘርዬ። እኔ በአካል ደርሼ ስላየሁኝ ነው ወደዚህ ይዣት የመጣሁት። ለስሜ ለክብሬ ብዬ ነው።
ያንተ ስምና ክብር አዙረ ሽጠው።
አንቺ ብለሽ ብለሽ እና እናቷን ይዘሽ መጣሽ። ምንድን ነው?
እኔ እኮ ያም ሆነ ይሄም ሆነ እኔ ጋር ስለነበረች እኔ ማዘር ጋር ብትወስድ ማለት ነው አክስቴ ጋር ብትወስድ መስሎም አይታየኝም። ለእኔ ኃላፊነት ከተሰጠ በኋላ ኃላፊነቴን መወጣት ስላለብኝ ነው።
አንቺ ጋር እኮ አየነው እኮ ኃላፊነት እንዴት እንደሆነ አየነው።
ይሄ በአንተ አስተሳሰብ ነው።
አይደለም፣ ኃላፊነት እንዴት እንደሆነ እኮ እያየሁ።
አንተ አታስተምረኝም ስለ ኃላፊነቴ።
ኃላፊነት እንደዛ የተሰጠፈው እንደዛ ነው።
አክስቴ አየሽ አይደል? ምን አይነት ሰው አምነሽ እንደሰጠሽ ልጅሽን እይ በደንብ።
አንተማ ጉልበትህን እንትን ያልከው አይ ጉልበትህ ነው።
እንደዛ አይደለም ማዘር።
እኔ እንደዛ ትወስዳለህ ብዬ ሰጥቼሃለሁ።
አይደለም ማዘርዬ፣ የተፈጠረውን ስላላዩ እኮ ነው ማዘር።
በሆነ ቤት ያስቀምጥልሻል። ደህና መሆኗንም እኔ እንጃ። እኔ ኃላፊነት የለብኝም። ያው በሆነ ቤት ለዚህ ሰው ነው እንግዲህ ወደኩ አጨው ብለሽ የሰጠሽ።
እንደዚህ ማድረግ አልነበረብህም አንተ። አንቺ
ምንም አልሆንሽማ።
ይኸውልሽ አሁንም ያ ወንበዴ ልጅ አምጥተሽ እያገናኘሽ እንትን አትበይ።
እኔ ማን እንደማገናኝና ማን እንደማላገናኝ አንተ አትነግረኝም።
ማዘር ይኸውልህ እሷ ያው ያ ልጅን ለማገናኘት ስትሞክር ነው እኔ ይዣት የመጣሁት ወደዚህ።
እዛ ያኛ ልጅማ ማገናኘት የለብሽም አንቺ።
አገናኝታ ደርሼ ነው ይዣት የመጣሁት።
ይሄ ዱርዬ
እና እኔን መጠየቅ ነው እንጂ ሽጉጥ እንግዳ ሰው ላይ እና እኔ ላይ ሽጉጥ ደቅነህ እሷን መውሰድ ነው የሚሻለው ወይስ እንዲህ እንዲህ ተስተካከይ ማለት ይቀላል? የቱ ነው ቀላል?
በቃ ስሜቴን መቆጣጠር አልቻልኩም እኔ።
ኧረ እባክህ ከእሱ ጋር ስታያት በጣም እና በሽጉጥ ማስፈራራት ነው ወንድነት?
ይኸውልሽ እኔ ድንበር አልፌ አልሄድኩም።
እንዴ?
ድንበር አልፋ
ድንበር እንኳን ያለፈ ሰው እንደዛ አይደረግም። ገብቶሃል? ሽጉጥ አይደቀንበትም። ድንበር እንኳን ያለፈ ሰው
ድንበር አልፋችሁ የመጣችሁት እናንተ ናችሁ እንጂ እኔ አይደለሁም።
እንዴ እንደዚህ አይነት ነገር የለም።
ይኸውልሽ ስሚ
እንዴ የትንሱ ሳያንስ ማነው ወንድሜ ላይ ራሱ ሽጉጥ ደቅና አስፈራርተዋል። ይሄንንም የረሳው መስሎ ከሆነ በጣም ተሳስተሃል።
ስለ እሷ አንቺ ማውራት አትችይም። እሷ አለች።
እኔ እዚህ ጋር ጠበቃዋ ነኝ።
ትንሱ ትንሱ ተብዬዋ ይኸውልሽ እንግዲህ በኋላ
አታወራም።
ገና ተብዬዋ
ትንሱ ተብዬዋ በስነ ስርዓት ራሱ ትንሳኤ ብሎ አይጠራትም።
እንዴ በስነ ስርዓት ትንሳኤ ብለህ
እሺ፣ በቃ ይቅርታ። እሺ ማዘር፣ እሺ ትንሳኤ ይኸውልሽ አሁንም ከዛ ልጅ ጋር ባይሽ ማዘር ይሄን እርምጃ ነው የምወስደው። ምክንያቱም ይሄ የክብር ጉዳይ ነው። ምክንያቱም እኔ በሰፈራችን ልዋረድ አልፈልግም። እሷ አሁንም ያን ልጅ ያንዘላ እንትን እያለች እየሳበች እየሳበች እየመጣች ነው። እቺም የአክስት ልጅ ተብዬ እያገናኘች
በስነ ስርዓት ስም አለኝ።
ስም አላት ማርሸት አላት አለ።
በቃ ስሜ ማርሸት ነው። እናትና አባት ያወጣል። የአክስት ተብዬ ልጅ ምናምን ምናምን እኔ በእንደዚህ ጠረኝ አልፈልግም።
አሁንም ከሱ ጋር እንድትገናኙ አልፈልግም። ማናችሁም ሆነ ማናችሁ አንቺ በተለይ ከሱ ጋር እንድትገናኝ አልፈልግም። ሰሚኛለሽ? አትንሱ።
አዎ ሰምቻለሁ።
በቃ ከሱ ጋር እንድትገናኝ አልፈልግም። አሁንም እንደዛ ጉልበት እንድጠቀም አታርጊም።
እሺ።
አክብሬሻለሁ። እኔንም ማክበር አለብሽ። አክብሬ ነው ያው ለማዘርሽ ስጦሽ
እሺ፣ ችግር እኔ ጋር ነው የምትሆነው።
ለምንድን ነው አንቺ ጋር የምትሆነው? እናቷ እያለች አንቺ እንዴት አንቺ ጋር እንዴት
ቤት እንዳይመጣ አለበለዚያ ፖሊስ ይዤ ነው ቤት አንቺንም አሳስርሻለሁ እሱንም። ይሄንን አምነሽ ነው
ቤት መምጣት የለብህም።
አልመጣም። እኔ ስርዓት ያዝ ብቻ። እኔ
ችግር የለም በቃ አትጨቃጨቅ። በቃ አንተ በቃ ነግረኸኛል አይደለ? በቃ እሱን አላገኘውም፣ ችግር የለውም በቃ።
ግን ምግብ እያበላሃት ነው ወይስ ዝም ብለህ ባዶ ቤት ውስጥ አጭቃሃት ነው ቁጭ ያለካት? ወና ቤት ውስጥ
መቼም አስገድጄ አላበላት። እንግዲህ ምግብ አምጥቼላታለሁ። እንግዲህ አላመጣሁልሽም? መብላት አለመብላት
ማንም የተጨማለቀበት ምግብ እኮ የመብላት ግዴታ የለባትም። ወይ እንድትሰራ እቃ ማመቻቸት ነበረብን።
ኧረ ቤቴ ሙሉ ነው። ምንም እንትን የሚጎለው ነገር
አይ ምንም አልጎደለብኝም። ምንም አላረገኝም። አሉ ደግሞ ቤተሰቦች
እየመጡ ነበር።
አንድ ልጅ ነበረች ከኔ ጋር እና ምንም አላረገኝም። ምንም እንዳታስቢ፣ ችግር የለም። እኔ ምንም አልሆንኩም። እሺ
ዋና የአንቺ ደህንነት ነው የሚፈለገው። ግን አክስቴ አየሽ አይደል ስራሽን አየሽ
ነው የሰጠሁት።
አክስቴ ከዛ ልጅ ጋር እኮ ሳያት እኔ ስሜትን መቆጣጠር አቅቶኝ እኮ ምንም እኮ አላደረግኩኝም። ቤቴ ማምጥቻት እኮ ምንም ያደረግኩት ነገር
እዚህ ልጅ ጋር መገናኘትም የለብሽም አንቺ። ሁለተኛ ተማሪሻት ጋር ቁጭ በይ፣ ተማሪሻት ጋር ቁጭ በይ።
ማርሸት አንደኛው ተባባሪ እኮ ነች።
ሁለተኛ እንዳታመጪ አንቺ።
እንዴ እኔ እኮ እዛ
በቃ ቤትሽን አስቀምጫት፣ በቃ ውሰጃት። ምን የጥሩ ነገር ምን ተረፈኝ? እኔ ቤት ቁጭ ብላ ሽጉጥ ተመዘዘብኝ እንጂ እንዴ ሰፈር የተረበሸ እንጂ ተዋከበ።
ከሂጂ ቤታችን እንቀመጣለን።
ግን ያው አብሬያት ነው የምሆነው። እኔ አንቺ አውጥተሽ ለማንም ስትሸጫት ጸጥ ብያ ላይ ቁጭ እላለሁ። እናንተ ቤት ያቅሜን እሞክራለሁ።
በእሷ ቁጭ ማለት ትችያለሽ። ደውለሽ በስልክም በየትኛውም ነገር ማገናኘት ከሱ ጋር ምቹ ሁኔታ መፍጠር የለብሽ።
አላገናኝም።
ምን አላገናኝም? እሱ ነው የላከሽ መሰለኝ። እሱ እንትን ለማለት ፈልገሽ ነው
እኔ እሱ አላከኝም። የሚሆነውና የማይሆነውን ለይቼ ስለማቅ ነው መሰለኝ እዚህ ጋር እየተከራከርኩ ያለሁት።
ስለሆነው የትንሱ ማዘር በጣም በጣም ይቅርታ እንደዚህ በጉልበት እሱን ሳይ ማደርገው ነገር ስላጣሁኝ ነው የምሆነው ነገር ስለ ግራ ስለገባኝ ነው ይዣት የመጣሁት። ስላናገርኩት በጣም ይቅርታ ማዘር።
ሁለተኛ እንደዚህ ማድረግ የለብህም። በቃ ሁለተኛ
አላደርግም። አላደርግም።
በቃ እንደዛ አምንሻል። ነይ አሁን አክስቴ ነይ። እሺ ልጅሽን አየሻ እንዴት እንደተጎሳቆለች?
አዎ ከስታለች።
አዎ ይኸው በቃ ይሄ አስፋልት አሪፍ ነው። በዚህ ጋር ሂድ። አዎ በዚሁ አሪፍ ነው። ሂድ።
በዚህ እኮ መንገዱ እኮ ሰው ያውቀዋል። በእናትህ ሰው ብቻ ነው።
ምን
ይሄ መንገድ በቃ እንዳለ ሰው ያውቀዋል።
ማለት ምን ማለት ነው? ሰው ያውቀዋል።
በቃ ይሄ ሁሉም የሚሄድበት መንገድ ነው። ልንታይ እንችላለን
እኮ። እሺ ሌላ የምታውቀው ተማራጭ መንገድ አለ?
የለም።
እሺ ሹፌር አፍጥነዋ። ምንድን ነው እንዴ? አትጨነቂ እሺ ማየ፣ አትጨነቂ አንቺ። በእናትህ ቶሎ በል፣ መናኸሪያ ጋር ብቻ አድርሰኝ፣ ማንም ሰው እንዳይመጣ። አፍጥነው አፍጥነው። ይህ መንገድ ያስጠላል። በእናትህ speed breaker አለ። እኔ አትጨናነቂ እሺ አንቺ። እንዳታቆመው እንዳታቆመው፣ ንዳው፣ እንዳታቆመው፣ ሹፌር እንዳታቆመው ብያለሁ።
ወይኔ ዘጋበት መንገድ፣ ወይኔ ዘጋበት።
እንዳታቆመው እያልኩ አይደል እንዴ? በእናትህ እሺ ነይ።
እንሩጥ እንሩጥ። ወይኔ
አቦ በእናትህ
አንተ ምንድን ነው የምትሰራው? ስርዓት የለም። ምንድን ነው የምትሰራው?
በቃ እኔ ጃዝ ልሂድ፣ በእናትህ ተወኝ። በቃ ከህይወቴ ውጣ። በቃ አንተ ምንድን ነው በቃ
አንተ ራስህ ከህይወቴ ውጣ። ምንድን ነው የምትሰራው?
ምን ማለት ነው?
ምንድን እያደረክ ያለው?
በቃ ተዋት ለእኔ በእናትህ አታስጨንቀኝ።
ምንድን ነው ማስጨነቀኝ? እያስጨነቀኝ ያለው በህይወቴ ገባ አንተ ነህ። አንቺ ነይ ውረጅ፣ ነይ።
ወዴት ነው የምትወርደው? አትወርድም። በፍጹም አትዋለቃትም። እማ እንዳለቅኝ
ምን ያለቅም
እማ አረፊ
አንተ ልቀቃት፣ ልቀቃት። ሌላ ነገር ነው ሌላ ነገር ነው የምትፈልገው?
እባክህን ተወኝ። እባክህ እሺ።
ሌላ ነገር ነው ወይ?
ምንም አልፈልግም። እሺ።
እና ስርዓት አይኖርም።
ኧረ በቃ ከህይወታችን ውጣ በእናትህ።
ከህይወቴ ውጣ። አንተ ራስህ ከህይወቴ
አንተ እኮ ነው የኔ ህይወት ውስጥ እየገባ ያለው።
ከህይወቴ ውጣ። ነግሬሃለሁ።
ምን ማለት ነው?
ነግሬሃለሁ። ይኸውልህ ነግሬሃለሁ። ስርዓት ይኑርህና አርፈህ ወደ ሀገር ከእንግዲህ በኋላ እዚህ አካባቢ ባገኘ ነግሬሃለሁ። ይኸውልህ ዛሬ እንደውም እዚህ አካባቢ ግርግር አካባቢ ሆነ እንጂ እበትን ነበር፣ ግንባርህን ነበር በትኝ የምለቀው። ደግሞ እንደ ሰው እንትን አትበል። ስርዓት ይኑር።
ምን ማለት ነው?
ምንም ማለት አይደለም።
በቃ እሺ እሄድልሃለሁ።
ወዴት ነው የምትሄጂው አንቺ?
በቃ እሄዳለሁ።
ስርዓት ይኑር። በቃ ሌላ ነገር እንዳታወራ። አሁን በመጣበት ባጅ ሂድ፣ ቀጥ ብለህ ሂድ።
እኔ የትም አልሄድም። ለወዴት ነው የምትመጣው አንቺ? አትውጪ። እኔ ለምን ታስለቅቂኛለሽ?
ሌላ ነገር ነው የፈለከው? ሌላ ነገር ነው ወይ የፈለከው?
እኔ ምንም አልፈለኩም።
እና ግባ፣ አሁን ባጅ ግባና ሂድ።
በቃ ተሆነ አንተ
ሌላ ነገር ከፈለክ ይኸውልህ ታውቃለህ፣ እዚህ አናትህን በትኜ ነው የምሄደው። ከእንግዲህ በኋላ አጠገቧ ድርሽ አጠገቧ አይደለም ድጋሜ ወደዛኛው አካባቢ ብትመጣ ነግሬሃለሁ። ለአንቺ።
ማን ከማን ይበልጣል? የትኛውን ልምረጥ? ለካስ ሞት ይሻላል ሕሊናን ከመሸጥ፣ ሕሊናን ከመሸጥ። ማን ከማን ይበልጣል? የትኛውን ልምረጥ? ለካስ ሞት ይሻላል